ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳማዊ ዘይቤ በማድረግ ስኬትን በተግባር እናረጋግጥ። ሰላም አድማጮቻችን፣ የእንግሊዝ ፕሪምየር ሊግ አዲሱ የውድድር ዘመን ገና በመጀመሪያው ሳምንት ሁለቱን የምንጊዜም ተቀናቃኞች ማንቸስተር ዩናይትድ እና አርሰናልን አገናኝቷል። ሁለቱ ቡድኖች ከእንግሊዝ ፕሪምየር ሊግ ዋንጫ ጋር ከተራራቁ ዓመታትን አስቆጥረዋል። ማንቸስተር ዩናይትድ ለመጨረሻ ጊዜ የሊጉን ዋንጫ ያሳካው በ2012-13 የውድድር ዘመን ሲሆን አርሰናል ደግሞ በ2003-2004 የውድድር ዘመን እንደነበር ይታወሳል። በዛን ዓመትም ምንም ጨዋታ ሳይሸነፍ የፕሪምየር ሊጉን ዋንጫ ማንሳቱን እናስታውሳለን። ቡድኖቹ ምንም እንኳን ከሊጉ ዋንጫ ይራቁ እንጂ እርስ በርስ ሲገናኙ የሚያደርጉት የሜዳ ላይ ትንቅንቅ በስፖርቱ ቤተሰብ ዘንድ ይጠበቃል። በሰር አሌክስ ፈርጉሰን እና አርሰን ቬንገር የአሰልጣኝነት ዘመን የማንቸስተር ዩናይትድ እና የአርሰናል ፉክክር ይበልጥ ትኩረት የሚስብ ነበር። ማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰንን ካጣ በኋላ በሊጉ ተፎካካሪ መሆን አቅቶት ዓመታትን አሳልፏል። አርሰናል አሰልጣኝ ሚካኤል አርቴታን ካገኘ በኋላ ባለፉት ዓመታት ለ3 ተከታታይ ዓመታት የሊጉ ተፎካካሪ መሆን ቢችልም ሁለተኛ ሆኖ ነው ያጠናቀቀው። ለዓመታት የራቀውን ዋንጫ ማንሳት አልቻለም እና በተለይ በዘንድሮ ዓመት ደግሞ ከአርሰናል ብዙ ነገር ይጠበቃል። 3 ተከታታይ ዓመታት ሁለተኛ ሆኖ በመጨረሱ ማለት ነው። ሁለት ጊዜ በማንቸስተር ሲቲ፣ አንድ ጊዜ ደግሞ በሊቨርፑል የበላይነት ተወስዶበት ዋንጫውን ማጣቱ ይታወሳል። በክረምቱ የተጫዋቾች የዝውውር መስኮት በንቃት የተሳተፈው የሰሜን ለንደኑ ክለብ ቪክቶር ዩኬሬሽን፣ ማርቲን ዙቢሜንዲን፣ ክርስቲያን ኖርጋርድ እና ክርስቲያን ሞስኬራን እንዲሁም ኖኒ ማዱኬ እና ኬፓ አሪዛባላጋን ወደ ስብስቡ በመቀላቀል ይበልጥ ተጠናክሯል። በ24/25 ደካማ የውድድር ዓመት ያሳለፈው ማንቸስተር ዩናይትድ በበኩሉ ቤንጃሚን ሼሽኮን፣ ማቲያስ ኩና እና ብሪያን ምቤሞን እና እንዲሁም ዲያጎ ሊዮንን ወደ ስብስቡ ቀላቅሏል። ባለፉት 3 ተከታታይ ዓመታት ሁለተኛ ደረጃን ይዞ ያጠናቀቀው አርሰናል በ2025/26 የውድድር ዓመት የሊጉን ዋንጫ ያሳካሉ ተብለው ቅድመ ግምት ከተሰጣቸው ቡድኖች መካከል አንዱ ነው። አርሰናል ከዚህ ቀደም በሊጉ ለተከታታይ 3 ዓመታት ሁለተኛ ደረጃን ይዞ ካጠናቀቀ በኋላ በአራተኛው የውድድር ዓመት ዋንጫውን ማንሳቱ የሚታወስ ሲሆን ወቅቱም 2001-2002 ነበር። ዘንድሮ ዓመት ይህን ነገር ያሳካሉ? አራተኛ የውድድር ዓመታቸው ላይ ለዋንጫ ነው የሚፎካከሩትና ዘንድሮ ይህን ነገር ከማንቸስተር ሲቲ፣ ከሊቨርፑል፣ ከቼልሲ ጋር ተፎካክሮ ያገኘዋሉ የሚለውን የምናየው ነው የሚሆነው። የዘ አትሌቲክስ ጸሐፊዎች የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ ግምታቸውን ሲያስቀምጡ አርሰናል ሁለተኛ፣ ማንቸስተር ዩናይትድ ደግሞ ስምንተኛ ደረጃን ይዘው ያጠናቅቃል የሚል ትንበያ ተንበያዋል። የቀድሞ የማንቸስተር ሲቲ ተጫዋች ሚካ ሪቻርድስ የዛሬ ተጋጣሚዎችን የውድድር ዓመት ቅድመ ግምቱን ሲያስቀምጥ አርሰናል እንደ አምናው ተፎካካሪ ይሆናል፣ ዋንጫውን ግን አያሸንፍም፣ ማንቸስተር ዩናይትድ ደግሞ እስከ ስድስተኛ ባለው ደረጃ የውድድር ዓመቱን ያጠናቅቃል ብሏል። የቀድሞ የማንቸስተር ዩናይትድ ኮከብ ዋይኒ ሩኒ አርሰናል በድጋሚ ሁለተኛ እንዲሁም ማንቸስተር ዩናይትድ እስከ አምስተኛ ባለው ደረጃ የውድድር ዓመቱን ያጠናቅቃል ሲል የምንጊዜም የሊጉ ከፍተኛ ጎል አስቆጣሪ አለን ሺረር በበኩሉ አርሰናል ሁለተኛ፣ ማንቸስተር ዩናይትድ ደግሞ ስድስተኛ ደረጃን ይጨርሳሉ ነው ያለው። የብዙዎች ግምት ዘንድሮም ዓመት ለሊቨርፑል ነው ግምቱን የሚሰጠው። አርሰናል፣ ቼልሲም ሻምፒዮን ይሆናሉ ያሉ አሉ። ነገር ግን በአብዛኛው በተለይ ታዋቂ እግር ኳስ ተጫዋቾች፣ ተንታኞች አርሰናልን ዘንድሮ ዓመት ሁለተኛ ይሆናል ብለዋል። የምናየው ነው የሚሆነው። የማንቸስተር ዩናይትድ ደጋፊዎች ዛሬ በኦልድ ትራፎርድ ከሚደረገው የአርሰናል ጨዋታ በፊት ተቃውሞ ለማሰማት አስበው የነበረ ቢሆንም ተቃውሞውን ለጊዜው መሰረዛቸውን ገልጸዋል። ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ታሪክ 22 የመክፈቻ ጨዋታዎችን በማሸነፍ ከሁሉም ቡድኖች የተሻለ ሲሆን ዛሬ ይህንን ሪከርዱን ያስቀጥል ይሆን የሚለው ይጠበቃል። ዛሬ ምሽት 12 ሰዓት ተኩል የሚደረገውን የሁለቱን ቡድኖች ጨዋታ ሲሞን ሁፐር በመሀል ዳኝነት እንዲሁም ፖል ቴሪኒ በቫር ዳኝነት ይመሩታል። ከሜዳ ላይ የተጫዋቾች ያልሸነፍ ባይነት እልህ እስከ ደጋፊዎች መበሻሸቅና አለፍ ሲል ለዳኞች ፈተና እስከ መሆን የደረሱ በርካታ አጋጣሚዎችን አሳልፈዋል። ሁለቱ ክለቦች በተለይ በ1990ዎቹ መጨረሻና በ2000ዎቹ መጀመሪያ የነበረው የሁለቱ ቡድኖች ግንኙነት ጨዋታው ከመካሄዱ 8 እና 15 ቀን በፊት ብዙ የሚባልለት ነው። ኢትዮጵያን ጨምሮ ዓለም ላይ በርካታ ደጋፊ ባለቤት የሆኑት ክለቦች ዛሬ ለ244ኛ ጊዜ ይገናኛሉ። ከሰር አሌክስ ፈርጉሰን በኋላ መንገዱ የጠፋበት ማንቸስተር ዩናይትድ ረብጣ ገንዘብ አውጥቶ ስም ያላቸውን ከዋክብት ከማስፈረም ልምድ ያላቸውን አሰልጣኞች ጭምር ወደ ኦልድ ትራፎርድ ቢወስድም ስኬቱም አስፈሪነቱም ከስኮትላንዳዊ ሰው ጋር አብሮ ጠፍቷል። በተለይ ያለፉት ጥቂት ዓመታት ጉዞ የቁልቁለት ሆኖበታል። በተቃራኒው ከሊግ ዋንጫ ጋር ከተገናኘ ከ20 ዓመት በላይ የሆነው አርሰናል የቀድሞ ተጫዋቹን አለቃ አድርጎ ከሾመ በኋላ ወደ ዋንጫ የሚወስደው ትክክለኛ መንገድ ላይ እንዳለ አሳይቷል። የፔፕ ጋርዲዮላ ደቀ መዝሙር የሆነው ሚካኤል አርቴታ ባለፉት 3 ተከታታይ ዓመታት ወደ ዋንጫው ተጠግቶ ያጠናቀቀባቸው ዓመታት ለዚህ ማሳያ ይሆናሉ። ቀያይ ሰይጣኖቹ ማንቸስተር ዩናይትዶች ከመድፈኞቹ አርሰናሎች ጋር በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ዛሬ በኦልድ ትራፎርድ የሚያደርጉት ጨዋታ እንደቀደሙት ጊዜያት ሁለት ትልቅ ግምት አግኝቷል። ሁለቱ ቡድኖች በሊጉ መክፈቻ ሲገናኙ በታሪክ ለስድስተኛ ጊዜ ሲሆን ሁለት ሁለት ጊዜ ተሸናንፈዋል። አንዱን ደግሞ በአቻ ውጤት አጠናቀዋል። ዩናይትድ የቱንም ያህል አስቸጋሪ ጊዜ ቢያሳልፍም በሜዳው ከአርሰናል በሚያደርገው ጨዋታ በቀላሉ እጁን እንደማይሰጥ በተደጋጋሚ አሳይቷል። በኦልድ ትራፎርድ ከአርሰናል ጋር ባደረጋቸው ያለፉት 18 ጨዋታዎች የተሸነፈው በሁለቱ ብቻ ሲሆን በ10 ጨዋታዎች ደግሞ አሸንፏል። አርሰናል በሊጉ ከዩናይትድ በተገናኘባቸው ያለፉት 14 አጋጣሚዎች የበላይነቱን ይወስዳል። የተሸነፈው በሁለቱ ብቻ ሲሆን 8 ጊዜ አሸንፏል። በተጠናቀቀ የውድድር ዓመት 15ኛ ደረጃን ይዘው የጨረሱት ፖርቹጋላዊ አሰልጣኝ ሮበን አሞሪም ዩናይትድን ወደ ተፎካካሪነት ለመመለስ በዝውውር መስኮቱ በንቃት እየተሳተፉ ይገኛሉ። ቤንጃሚን ሼሽኮ፣ ማቲያስ ኩንሃ እና ብሪያን ምቤሞ የፊት መስመሩ መሪ ሆነው ቀያይ ሰይጣናቱ ቤት የደረሱ ናቸው። በኦልድ ትራፎርዱ ፍልሚያ በአዳዲስ ከዋክብት የተገነባው የዩናይትድ የፊት መስመር ባለፉት ዓመታት እጅግ ጠንካራ ከሆነው የአርሰናል የተከላካይ ክፍል የሚያደርጉት ፍጥጫም የሚጠበቅ ይሆናል። ስፔናዊ አሰልጣኝ ሚካኤል አርቴታ በዋናነት የፊት መስመሩ ላይ ቪክቶር ዮኬሬሽን ሁነኛ አጥቂ አድርጎ ወደ ኤሜሬትስ ማምጣቱ ምናልባትም ለ3 ተከታታይ ዓመት ያጣውን ዋንጫ ለማግኘት እድል የሚፈጥርለት ሊሆን ይችላል ተብሎ ነው የሚታሰበው። በዛሬው ጨዋታ በቋሚነት እንደሚጀምር የሚጠበቀው ስዊድናዊ አጥቂ ባለፉት 4 ተከታታይ ዓመታት የሊጉ የመክፈቻ ጨዋታዎች ላይ ግብ አስቆጥሯል። በሌላ በኩል የአማካይ ክፍል ላይ የማርቲን ዙቢሜንዲ እና ዲክላን ራይስ ጥምረት የተዋጣለት መሆኑን ከአትሌቲክ ቢልባኦ በነበረው ጨዋታ አይተናል። ከጨዋታው በፊት አሰልጣኝ ሮበን አሞሪም በሰጡት ሀሳብ በ4 ሳምንት ውስጥ የሚቀየር ነገር ባይኖርም የተሻለ ተዘጋጅተናል፣ በሂደት የምንፈልገው ነገር ላይ እንደርሳለን ሲሉ ገልጿል። የተሳካ የቅድመ ውድድር ዝግጅት እንደነበራቸው የተናገረው የመድፈኞቹ አለቃ ሚካኤል አርቴታ በሂደት የሚፈልጉትን ቡድን እንደገነቡና ጨዋታውንም ለማሸነፍ መዘጋጀታቸውን ገልጿል። 100ኛ ዓመት ተከታታይ የሊግ ተሳትፎ ላይ የሚገኘው አርሰናል በሊጉ መክፈቻ ተሸንፎ ዋንጫውን አንስቶ የማያውቅ ሲሆን አጀማመሩን ለማሳመር ከምንጊዜም ተቀናቃኙ ማንቸስተር ዩናይትድ ከባድ ፈተና ይጠብቀዋል። በጨዋታው ግብ ጠባቂው አንድሬ ኦናና የመሰለፉ ነገር ያልተረጋገጠ ሲሆን ኑሴር ማዝራዊና ሊሳንድሮ ማርቲኔዝም በጉዳት ቡድናቸውን የማያገለግሉ ተጫዋቾች ናቸው። በአርሰናል በኩል ከሌአንድሮ ትሮሳርድ እና ገብርኤል ጀሱስ ውጪ አዲስ ጉዳት እንደሌለ ይፋ ሆኗል። 12 ሰዓት ተኩል ላይ የሚጀምረው ተጠባቂ ጨዋታ እንግዲህ ምን አይነት ውጤት ያስመለክተናል? በቀጣይ የምንመለከተው ነው የሚሆነው። ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።